አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የተስፋ ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይን ያለውኝ አልሐምዱሊላህ። ለተስፋ ዩቲዩብ አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ መቀላቀል አትርሱ። እንዲሁም የሚለቀው አንዳንድ ጠቃሚ መረጃዎችም ስለምለቅ የደውሏን ምልክት ተጫኑ ላለሁኝ። እንግዲህ ዛሬ እንደምታዩት የፋሶሊያና የ chicken አሰራር ይዤላችሁ መጥቻለሁኝ። እሱም ወደ አሰራሩ እንገባለን ማለት ነው። ወደዛ ከመግባቴ በፊት ለምታበረታቱኝ እንዲሁም አብሽሪ ጠንክሪ ለምትሉ ጀዛኩም አላህ ኸይር ጀዛ ከልብ ምስጋናዬን አቀርባለሁ ማለት ነው። ሁላችሁም ያሰባችሁትን ሁሉ ያሳካላችሁ፣ ሀገራችንን አማን ያድርገው። እስር ቤትም ያሉትን አላህ ሱብሃነሁ ወተዓላ በዝነቱ በራህመቱ እሱ ወደ ሀገራቸው እንዲገቡ አላህ አድርግልን። አሁን እንግዲህ እንደምታዩ ዶሮ አዘጋጅቻለሁ ማለት ነው። እኔ በደንብ አጥቤ ምናምን እንትን ብየዋለሁ። ሎሚና ከል አድርጌበታለሁ። ለምን አንዳንድ ጊዜ በጣም እንትን ይላል ይሄ ዶሮ ውስጡ ብዙ እንትኖች ስላሉ ባክቴሪያም እንዳያመጣ ምናምን በማለት እኔ ብዙ ጊዜ ከል ነው የምጠቀመው ማለት ነው። ስለዚህ በከል በደንብ አድርጋችሁ ተጠቀሙ ብዬ እላለሁ። እንዲሁም ሎሚ ካላችሁ በሎሚ ተጠቀሙ። አሁን እንደምታዩት ቀጥታ ሄል እንዲሁም ቁርንፍድና ማስቲካ ይባላል ይሄ እንትኑ እሱን ነው የተጠቀምኩት። እሱን ተጠቅሜ እንትኑ ዘይቱ ሲግል ዘይቱ ላይ ነው ያደረኩት። እውነት ለመናገር በጣም ነው ወደ ላይ እንትን ያለ የዘለለው። እንትኑን አግሌው እንደዚህ ብረት ድስቱ ትንሽ ወፍራም ስለሆነ አንድ ጊዜ ተጋለ በጣም እንትን ነውና ለዛ ነው። ላው ላይ ደግሞ የተጠቀምኩበት ትንሽ ፍልፍልና እንዲሁም ጅንጅብል ነው የተጠቀምኩት። ሌላ ምንም የተጠቀምኩት ነገር የለም። ምልህ አድርጌ ነው እንትን የምለው። እዚህ ጋር ደግሞ ፋሶሊያ አዘጋጅቻለሁ። አጥቤ ቀንጥሼ ሁሉን ነገር በደንብ እንትን ብዬ fresh የሆነ ፋሶሊያ አዘጋጅቻለሁ ማለት ነው። እንግዲህ ፋሶሊያውንም እንዴት እንደምሰራ እንትላለሁ። መጀመሪያ chicken ኑን በደንብ እንትንለውና ውሃ ሳላረግበት በራሱ በደንብ ገልበጥ ገልበጥ ታረኩት ወዲያ፣ ከዛ ወዲያ ነው ውሃ የምጨምርበት ማለት ነው። ግን መጀመሪያ ውሃ ሳታረጉ ትንሽ አብስሉት። ለምን ቶሎ እንዲበስል በተኩል ደቂቃ ይደርሳል ማለት ነው። እንደምታዩን አሁን ገልበጥ ገልበጥ አድርጌው ስጋው የሆነ እንትን ሲል ውሃ የፈላ ውሃ ነው የጨመርኩበት ማለት ነው። ለፋሶሊያው ደግሞ አሁን ደግሞ ወደ እንትኑ እንሻገራለን ማለት ነው። ለፋሶሊያ ነው ሽንኩርት አዘጋጅቻለሁ። ነጭ ሽንኩርት ተጠቅሜያለሁ። በነጩ ስለሆነ የምሰራው እርድ ተጠቅሜያለሁ። እንዲሁም አንድ ማጂ ይኸው እንትን አላለም ማጂው እንዲፈርስ አንድ ማጂ እርድ እና ጥቁር ቁንዶ በርበሬ እየተጠቀምኩት ማለት ነው። እንዲሁም ደግሞ ከሪም ተጠቅሜያለሁኝ። ይሄንን ተጠቅሜ ነው የምሰራው ማለት ነው። ውሃ እንግዲህ ተዙ ተሾርባው ነው የምጠቀምለት፣ ሌላ ውሃ አልጠቀምም። እንደምታዩት እንግዲህ ራሱ ነው የእንትኑ በዘይቱ ብቻ በደንብ አድርጌ አቁላለውና ከዛ ውሃ ትንሽ ተዙ ተመረቁ ነው የምጨምርበት፣ ከሌላ አይደለም። ለምን እኔ ዶሮ ስሰራ ሁሌ ፋሶሊያ ወይ በቀይ ወይ እንደዚህ በእንትን ነው። ብዙ ጊዜ ግን ያው ሰውየው የሚወደው እንደዚህ በነጩ ስለሆነ በነጭ ነው የምጠቀመው ማለት ነው። እናንተ በቀይ መጠቀም ትችላላችሁ። አሁን እንግዲህ ትንሽ እጨምርበታለሁ ተመረቁ ማለት ነው። ተዶሮው እንትን እጨምርበታለሁ ማለት ነው። ከዛ ፋሶል ትንሽ እንትን ታለ ወዲያ ፋሶሎውን እንትን እላለሁ እጨምራለሁ ማለት ነው። እንደምታዩት በደንብ ይሄኛው ይቁላላና ፋሶሊያው fresh ስለሆነ ትንሽ ጠንከር ያለ ነው። እንደዚህ ተጨመርኩት በኋላ በራሱ ውሃ ሳላረግ ትንሽ ገልበጥ ገልበጥ እያረኩኝ ማሰል ማሰል አድርጌ ትንሽ ይበስላል። ከዛ ወዲያ ነው መረቅ የሚጨምርበት ማለት ነው። ለምን ቶሎ ቶሎ ውሃ የማልጨምርበት ምክንያት ጊዜ ይቆጥብልኛል ማለት ነው። ቶሎ ውሃ ተጨመርኩበት የመብሰል አቅሙ ትንሽ ሰዓት ይፈጃል። አለያ በደንብ ጥብስ ታረጋችሁ ማንኛውም ነገር ቶሎ የመብሰል እንትኑ አለው። ዶሮ አሁን እየበሰለ ነው ማለት ነው። ምክንያቱም መጀመሪያ ራሱን ገልበጥ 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 አድርጌ እንትን ስላልኩት አሁን ላይ ይኸው ትንሽ ደቂቃ ተኩል ነው የቆየው እንደው ተተኩል በላይ አልቆየም ማለት ነው። እንደምታዩ በደንብ አድርጎ ብስል ብሏል። አሁን ይሄንን አወጣና የምጠቀመው ለምንድን ነው? ለሾርባ ነው። ለምን እንትኑን አሁን ቆዳውን አንዳንድ ጊዜ እንዲሁ ነው የማደርገው፣ ዶሮ ማለት ነው ስሰራ እንዲሁ ነው የማደርገው። እዚህ ጋር ደግሞ እንደዚህ ያረኩበት ምክንያት ምንድን ነው? የላኩት ጸጉር ስላለው ባጥበው ባጥበው ስለማይለቅ ለዛ ነው። አሁን በዚህ ሁኔታ በስሏል ማለት ነው። አወጣሁት ለምን ፍርስርስ እንዳይል በዚህ ሁኔታ አውጥቼዋለሁ። የቀረውን ደግሞ ለእንትን ስለምጠቀም ማለት ነው ለሾርባ። አሁን ይሄንን በእንደዚህ አስቀምጠዋለሁ። በኋላ ላይ ምሳ አቅርቤ ሲሉ በዘይት እጠብሰዋለሁ ማለት ነው። ይሄንን ልጆቹ የተጠበሰም ይወዳሉ፣ ያልተጠበሰም ትንሽ እንትን ስለሚሉ ለልጆቹ እንዲሁ ነው የማደርገው። ይሄ ደግሞ እንደምታዩት ሻዕርያ ነው ማለት ነው። ይሄንን ሻዕርያው የፊት እንትን ያለ ነው፣ የተቆላ ነው። አሁን ዘይት ምናምን አላደርግበትም፣ ዝም ብዬ ይሄኛውን እንትን እለዋለሁ፣ ገለብጠዋለሁ ማለት ነው። ይሄንን ምንድነው አጠለዋለሁ፣ ምክንያቱም ቅመማ ቅመሞች የጨመርኩባቸው እንዲሁም በሰል ነበረውና ያለ ሾርባው እንትን እንዳይል አጠለዋለሁ ማለት ነው። እንደምታዩት አጥልሌዋለሁ። በባለፈ እንደውም ስቆላ ምናምን አይታችኋል። አንድ ቆልቼ ነው የማስቀምጠው ሻዕርያ። በዚህ መልኩ ይሄንን ጨርሻለሁ ማለት ነው። አሁን ይሄንን ጥፍት አደርገዋለሁ። በራሱ እንትን ይላል። ይሄኛው እንደምታዩ በደንብ ደስ በሚል ሁኔታ በስሏል ማለት ነው። ይሄንንም እንደዛው አጠፋዋለሁ ማለት ነው። ምክንያቱም አሁን ላይ ያው ልጆቹ ስፖርት ሊሄዱ ነው፣ ለእነሱ እንትን እላለሁ። ለሰውየው ደግሞ meeting ስለሆነ ትንሽ እንትን ስለሚሉ ትንሽ ያው አሁን ስለማላቀርብ እንትን እለዋለሁ ማለት ነው። እንደምታው ይሄ በደንብ በስሏል። ሁሉንም ክድን አድርጌ ጥፍት አደርገዋለሁ። በራሱ ጊዜ እንግዲህ እንትን ይላል። አሁን እንግዲህ ወደ ቀጣይ ሩዜን ነው። ሩዝም ሻርያ እና ሩዝም በአንድ አድርጌ ነው የምቀቅለው። ያው ሩዜንም በዚሁ በእንትን ስለሆነ ችግር የለበትም። ስንት ሰዓትም ቆየም አጥፍቶ እንትን ቢል እንኳን የማረር ወይ የሆነ ነገር የማለት ነገር ስለሌለው ችግር የለውም ማለት ነው። ዘይት ዘይቱን እጨምርበታለሁ፣ ጨው አደርጋለሁ። ከዛ እሱን እጨርሳለሁ ማለት ነው። ወደ ቀጣይ እንደምታየው ሰላጣ ነው።
አሁን ደግሞ እንደምታዩት ሰላጣውን ነው ማለት ነው የምሰራው። ሰላጣውን በዚህ ሁኔታ አዘጋጅቻለሁ ማለት ነው። አሁን ይሄንን እንትን ብዬ ከታትፌ ምናምን እንግዲህ አዘጋጃለሁ። ምክንያቱም ምሳ እንትን ማለቻው እየደረሰ ስለሆነ ሁሉንም አዘገጃጃለሁ ማለት ነው። አሁን በዚህ መልኩ ከትፌዋለሁኝ። ይሄንን እንትኑን በአንድ ማድረግ ትችላላችሁ እናንተ እንደዚህ አረንጓዴም ቢጫ ቀይም ካላችሁ ሁሉንም ማድረግ ትችላላችሁ ማለት ነው። ያው ቤት ውስጥ ባላችሁ ነገር መስራት ነው።
ባላችሁ ነገር መስራት ነው። እንደምታዩት እንግዲህ ሰላጣዬን በዚህ ሁኔታ አዘጋጅቻለሁ። እንግዲህ እንደምትወዱት ተስፋ አረጋለሁ ማለት ነው። እናንተም እንግዲህ በቤታችሁ ውስጥ ባለው ነገር ነው መስራት ማለት ነው። የግድ እንትን አይልም። በኋላ ላይ እንግዲህ እንትን ይላል። ይሄ እንደምታዩት በዚህ መልኩ እየበሰለ ነው ሩዜም ማለት ነው። ይሄን አዘጋጅቻለሁ። የሾርባ እቃም አዘጋጅቻለሁ ማለት ነው። አቅርቢ ስባል የሚበላበት በነገራችን ላይ እዚህ አይደለም። እኔ እዚህ ጠረጴዛ ላይ ሁሉንም በአንድ ላይ ዝግጅት አድርጌ ሳበቃ ነው ወደዛ የምወስደው ማለት ነው። አሁን እንግዲህ ያው ላቀርብ ስለሆነ በዚህ መልኩ እዚህ ላይ ያው የጨረስኳቸውን ጃሂዝ እያረኩ ነው ማለት ነው። እንትኑ ያው ደጃጁ እንግዲህ ለልጆቹ መጀመሪያ ላይ እንዲሁ ስለሚወዱ በዛ ነው ሰጥቻቸዋለሁ። የቀረውን ደግሞ ጠብሼዋለሁ ማለት ነው። የተጠበሰ ይወዳሉ፣ ግን እንዲሁ ሲሆን በጣም እንትን ይላሉ፣ የበለጠ ይወዳሉ ማለት ነው። እንግዲህ በዚህ መልኩ ዶሮውንም ጠብሼ ምናምን አሁን ላቀርብ ስለሆነ በዚህ መልኩ አዘጋጅቻለሁ። ተወደዳችሁት እንግዲህ like፣ share፣ subscribe እያደረጋችሁ አበረታቱኝ ማለት ነው። ይሄን ይመስላል እንግዲህ የምታበረታቱኝም ጀዛኩም አላህ ኸይር ጀዛ ከልብ አመሰግናለሁ። ሀቂቃ ሁላችሁንም ማለት ነው። አላህ ሱብሃነሁ ወተዓላ ያክብርልኝ ብያለሁኝ። Like ያላደረጋችሁ like አድርጉ፣ share ም ያላደረጋችሁ share አድርጉ። Share ም እያደረጋችሁ የምታበረታቱ ጀዛኩም አላህ ኸይር ጀዛ።